በነገራችን ላይ በዚህ ዓለም በጣም powerful የሆነ ነገር ቢኖር አመስጋኝ መሆን ነው ወይ ደግሞ ምስጋና ነው። ለሆነ ሰውዬ አመስጋኝ ሁን ስትለው ሲሳካለት or ደግሞ ነገሮችን ሲመቻቹለት ወይ ደግሞ ጥሩ ሁኔታ ላይ ሲሆን ምናምን ይመስለዋል። ግን ደግሞ አመስጋኝ ሁን ማለት አንተ በማንኛው አይነት ሁኔታ እንኳን ብትሆን፣ አንተ በድቅድቅ ጨለማ እንኳን ብትሆን፣ እዛ ውስጥ ሆነክ እንኳን ማመስገን ማለት ነው። ስለ አንድ ታሪክ ላጫውታችሁ። ሁለት ልጆች ተጣብቀው የተወለዱ ነበሩ ማለት ነው። አንደኛው አማራሪ፣ አንደኛው ደግሞ አመስጋኝ ነበር። አንደኛው ሁሌም ያመሰግን ነበር። ፈጣሪ ሆይ ተመስገን ከዚህ በላይ ስላላመጣህብን ይል ነበር። ሌላኛው ደግሞ ከዚህ በላይ ምን ሊያመጣልህ ይችላል? እንደዚህ አድርጎ እኮ ፈጥሮናል ይለው ነበርና በስተመጨረሻ ደግሞ ምን ሆነ መሰላችሁ? ይሄ አመስጋኝ ልጅ በህይወት አለፈ፣ ሞተ ማለት ነው። ይሄኛው አማራሪ ልጅ ደግሞ መጨረሻው አስክሬን ይዞ መዞር ሆነ ማለት ነው። Imagine እንግዲህ ማለት በጣም powerful ነው። በነገራችን ላይ በመጽሐፍ ቅዱስ እንኳን አለ፣ ላለው ይጨመርለታል ይላል። ድሮ ድሮ እኔ ሲመስለኝ የነበረው ላለው ይጨመርለታል ማለት የሆነ ጥሩ ነገር ሲሆን ምናምን ብቻ ይመስለኝ ነበር። ግን ደግሞ እንደዛ አይደለም። ያላችሁትን ነገር ጥሩ ይሁን ክፉ፣ ምስጋና ከሆነ ያ ይጨመርላችኋል። ለቅሶ ከሆነ እንደዛው፣ ማማረር ከሆነ ደግሞ እንደዛው። So ምንድን ነው ያላችሁትን ነገር በማንም አይነት ሁኔታ እንኳን ብትሆኑ እናንተ መቼም ቢሆን ማመስገንን እንዳታቋርጡት።